አሜሪካንን ከእሳት የታደገው ከሰማይ የዘነበው ቀዩ ዱቄት። የሎስ አንጀለስ እሳት አሁንም አልቆመም። ነገር ግን አሁን ላይ በቁጥጥር ስር እየዋለ ይገኛል። የእሳት አጥፊ ቡድኖች የቀረውን እሳት ለማጥፋት እየተረባረቡ ነው። እሳቱ 10 ሚሊዮን ሕዝብ አደጋ ውስጥ ጥሎ የነበረ ሲሆን አሁን ላይ አደጋ ውስጥ ያሉ ሰዎች ቁጥር ወደ 30 ሺህ ወርዷል። አሁን ላይ አሜሪካውያኑ በእሳት የወደመ ስፍራቸውን መልሰው ለመገንባት እየተዘጋጁ ነው። ይሁን እንጂ እሳቱን ለማጥፋት ከላይ ወደ ታች የተነሰነሰው ቀዩ ኬሚካል ሌላ አደጋ ፈጥሯል። አሜሪካ ነዋሪዎቹ ይህንን ኬሚካል ለማጽዳት እንዳይሞክሩ አስጠንቅቃለች። አሜሪካንን ስለታደገው ስለዚህ ቀዩ ኬሚካልና አሁንም እሳቱ ያለበትን ሁኔታ እንመለከታለን። እስከ ፍጻሜው ድረስ አብራችሁን ቆዩም። በካሊፎርኒያ ያሉ የአየር ሁኔታ ትንበያ ባለሙያዎች በሎስ አንጀለስ ዙሪያ ያለው የእሳት ቃጠሎ እንዲነሳ ምክንያት የሆኑ ኃይለኛ ንፋስ በቀጣይ ሳምንታት ሊቀጥል እንደሚችል አስጠንቅቀዋል። እሳቱ አሁን ላይ በቁጥጥር ስር እየዋለ ሲሆን፣ ነገር ግን ያልጠፋባቸው አካባቢዎችም አሉ። እጅግ በጣም ተፈርቶ የነበረው የሳንታና አውሎ ንፋስ በቀጣይ ቀናትም በካሊፎርኒያ የነበረውን እሳት ሊያባብሰው ወይም ደግሞ አዲስ እሳት ሊያስነሳ ይችላል በሚል የእሳት አደጋ ሰራተኞች አይናቸውን ከካሊፎርኒያ እንዳይነቅሉ ማስጠንቀቂያ ደርሷቸዋል። የእሳት አደጋ የመከላከያ ሰራተኞች በአራት አቅጣጫ ከተማዋን እያወደማት ያለውንና የነበረውን ሰደድ እሳት ለመቆጣጠር ከፍተኛ ጥረት እያደረጉ ይገኛሉ። ያሳለፍነው ቅዳሜና እሁድ በአንጻራዊነት የተረጋጋ ንፋስ የነበረ ቢሆንም ሳንታና የተሰኘው ኃይለኛው ንፋስ እሁድ ምሽት እስከ ረቡዕ ድረስ እንደገና እንደሚነሳ ተጠብቆ ነበር። ሆኖም ግን ንፋሱ መጠኑን ቀንሶ ጉዳት ሳያደርስ ቀርቷል። ሆኖም ግን አሁንም በሰዓት 60 ኪሎ ሜትር እንደሚጓዝ የተነገረለት አውሎ ንፋስ ወደ ካሊፎርኒያ እየመጣ ሲሆን ከቀጣይ እሁድ ጀምሮ ከተማዋ ላይ ይደርሳል ተብሏል። ከነፋሱ መነሳት በፊት በከተማዋ ዳርቻ እየተቃጠሉ ያሉ የፓሊሳዴስና ኢተን እሳቶችን በመቆጣጠር ረገድ ትልቅ ለውጥ ታይቷል። አሜሪካ ንፋሱ ቀድሞ ከመድረሱ በፊት እሳቱን ለመቆጣጠር ከፍተኛ ትንቅንቅ አድርጋለች። በአሜሪካዋ ግዛት ካሊፎርኒያ ውስጥ በተነሳው ሰደድ እሳት ምክንያት እስካሁን 25 ሰዎች ሞቷል። ከሟቾቹ መካከል 16ቱ ኢተን የተሰኘው እሳት በተከሰተበት አካባቢ የተገኙ ሲሆን ስምንቱ ደግሞ በፓሊሳዴስ አካባቢ መሆናቸውን ፖሊስ ገልጿል። በተጨማሪም ቢያንስ 16 የሚሆኑ ሰዎች ደግሞ እስካሁን የደረሱበት እንደማይታወቅ ባለስልጣናት ተናግረዋል። በሎስ አንጀለስ በሰደድ እሳት ምክንያት ወደ 180 ሺህ የሚጠጉ ነዋሪዎች ከመኖሪያቸው እንዲለቁ ትዕዛዝ ተላልፎላቸው ነበር። ወደ 200 ሺህ ነዋሪዎች ደግሞ ለመልቀቅ ተዘጋጁ የሚል ማስጠንቀቂያ ደርሷቸውም ነበር። አደጋው በአሜሪካ ታሪክ ከፍተኛ ወጪን ካስወጡ የሰደድ እሳቶች አንዱ ሊሆን እንደሚችል የተገለጸ ሲሆን ቃጠሎ ውድ በሚባሉ አካባቢዎች ላይ በመከሰቱ ከ8 ቢሊዮን ዶላር በላይ የኢንሹራንስ ኪሳራ ይጠብቃል። እስካሁን በተቀመጠው ግምት ሰደድ እሳቱ ከ250 እስከ 275 ቢሊዮን ዶላር ማውደሙን የግል ትንበያ ተቋሙ አኩዌዘር አስታውቋል። የካሊፎርኒያ የእሳት አደጋ ባለስልጣናት እንዳስታወቁት ቢያንስ አምስት አካባቢዎች በእሳቱ ተቃጥለዋል። አንደኛው ፓሊሳዴስ የመጀመሪያው እሳት ማክሰኞ የተነሳበት ትልቁ እሳት ሲሆን በግዛቲቱ ታሪክ በጣም አውዳሚ እሳት ሊሆን ይችላል። ከፍተኛው የፓሲፊክ ፓሊሳዴስ ሰፈርን ጨምሮ ከ8000 ሄክታር በላይ የሚጠጋ አካባቢ አውድሟል። ሁለተኛው ኢተን ነው። ይህኛው እሳት የሎስ አንጀለስን ሰሜናዊ ክፍል አቃጥሏል። እንደ አልታዴና ያሉ ከተሞች በእሳቱ እየወደሙ ነው። ወደ 5665 ሄክታር የሚጠጋ አካባቢን የሚያቃጥለው እሳት በአካባቢው ሁለተኛውና ትልቁ እሳት ነው። ሶስተኛው ኸረስት ከሳን ፈርናንዶ በስተሰሜን የሚገኘው አካባቢ ማክሰኞ ምሽት መቃጠል ጀመረም። ወደ 271 ሄክታር የተስፋፋ ሲሆን የእሳት አደጋ ተከላካዮች ለመቆጣጠር ስራ ጀምሯል። ነገር ግን እሳቱ እስካሁን ከቁጥጥር ውጭ እንደሆነ ነው። አራተኛ ሊዲያም ረቡዕ ከሰዓት በኋላ ከሎስ አንጀለስ በስተሰሜን በምትገኘው ተራራማዋ አክቶን አካባቢ እሳቱ ተከሰተም። ወደ 141 ሄክታር የሚጠጋ አካባቢን አዳርሷል። 60% እሳት በቁጥጥር ስር መዋሉን ባለስልጣናቱ ተናግረዋል። አምስተኛ ኬኔት። ይህ አዲስ እሳት ሐሙስ ዕለት በሎስ አንጀለስ እና በቬንቹራ አውራጃዎች ድንበር ላይ ተቀሰቀሰ። እስካሁን ወደ 404 ሄክታር አካባቢን አዳርሷል። ቀደም ሲል የሰንሴት፣ ውድሊና ኦሊቫስ እሳቶችን በቁጥጥር ስር መዋል ተችሏል። እሳቱ በንፋስ እየተነሳ አዳዲስ አካባቢ ላይ አዳዲስ እሳት የሚያስነሳ ሲሆን ይህም ለመቆጣጠር እጅግ አስቸጋሪ እንዲሆን አድርጎት ነበር። አሁን ግን አሜሪካ ባደረገችው ትንቅንቅ ይህንን ግዙፍ እሳት በቁጥጥር ስር እየዋለችው ትገኛለች። ይህ እሳት እስካሁን እስከ 200 ቢሊዮን ዶላር የሚደርስ ውድመት አድርሷል። አሜሪካ ሎስ አንጀለስን ወደ ነበረችበት ለመመለስ ምናልባትም ከፍተኛ ወጪ ሊጠብቃት ይችላል። ከ12,000 በላይ የሚሆኑት በእሳቱ የወደሙ ቤቶችና ግንባታዎችም ወደ ነበሩበት ለመመለስ በትንሹ 10 ቢሊዮን ዶላር ያስፈልጋል ተብሏል። አሜሪካ አሁንም እሳቱን ለመቆጣጠር እጅግ ከፍተኛ ወጪ እያወጣ በሺዎች የሚቆጠሩ ሰራተኞች እየተረባረቡ ነው። የእሳት አደጋ መኪኖች፣ ሄሊኮፕተሮችና ትላልቅ አውሮፕላኖች ጭምር እሳቱን ለመቆጣጠር ቀን ከሌሊት እየተሯሯጡ ነው። አሁን እየተሳካላቸው ነው። እሳቱ ሳር ቅጠሉን እየማገደ ህንፃውን፣ መሰረተ ልማቱን፣ ቤቱንም አንድ ላይ ወደ አመድነት ለውጧል። አሜሪካ እሳቱን ለማጥፋት ጥቅም ላይ እየዋለችው ያለው ቀይና ሮዝ ዱቄት ነው። የዱቄት መሳይ ኬሚካል አሜሪካን ታድጓል። የካሊፎርኒያ ሰደድ እሳት እየተዋጉ ያሉት የእሳት አደጋ ሰራተኞች ከሄሊኮፕተር ላይ ቀይና ሮዝ ዱቄት ሲነሰንሱ በተደጋጋሚ ይታያሉ። በዚህ ምክንያት በእሳቱ የጋዩ የሎስ አንጀለስ መንደሮች በሮዝና በቀይ ቀለም ተውጧል። ቤቶችና መኪኖች ላይ የሚታየው ይህ ቀለም ነው። እሳቱ እንዳይስፋፋ ወይም መጠኑ እንዲቀንስ የሚያደርግ ኬሚካል ነው። በሺዎች ሜትሮች በሚለካ መጠን ይህ ኬሚካል ከሄሊኮፕተር እየተለቀቀ እንደሆነ ባለስልጣናት ገልጿል። ቢቢሲ ይዞት በወጣው ዘገባ መሰረት ይህ ኬሚካል ፎስቼክ ይባላል። የሚያቀርበውም ፕሪሜተር የተባለ ድርጅት ነው። ይህ ኬሚካል በአውሮፓውያኑ 1963 ጀምሮ በአሜሪካ እሳት ለማጥፋት ጥቅም ላይ ውሏል። በካሊፎርኒያ የእሳት ተቆጣጣሪ ተቋም ውስጥ ጥቅም ላይ ይውላል። በ2022 በአሶሺየትድ ፕሬስ በወጣ ዘገባ መሰረት በዓለም ቁጥር አንድ እሳት መከላከያ መሳሪያ ነው። በደቡብ ካሊፎርኒያ እየተባባሰ ከሄደው ሰደድ እሳት ጋር በተያያዘም ይህ ኬሚካል ጥቅም ላይ ውሏል። አምራቹ ድርጅት እንዳሉ የእሳት አደጋውን መከላከል ሲቻል ዱቄቱን ማጽዳት ይቻላል። ሳይጸዳ ከቆየ ባለበት ከደረቀ በኋላ ለማጽዳት ከባድ ነው ሲሉ አስጠንቅቀዋል። በሞቀ ውሃ አጥቦ ቀለሙን ማስለቀቅ እንደሚቻል ተቋሙ አስታውቋል። ፎስቼክ እንዴት እንደሚሰራ በግልጽ የተባለ ነገር የለም። ከዚህ ቀደም ግን 80% ውሃ፣ 14% ለማዳበሪያ የሚውል ጨውና 6% ቀለም መሆኑ ተገልጿል። ቀለሙ ቀይና ሮዝ የሆነ ለአውሮፕላን አብራሪዎችና የእሳት አደጋ ተከላካዮች በጉልህ እንዲታይ ነው። ከቀናት በኋላ ቀለሙ ይደበዝዛል። ይህ ኬሚካል የሚረጨው በደን ውስጥና በሌሎች ተቀጣጣይ በሆኑ ቁሶች ላይ ሲሆን የሰደድ እሳት መስፋፋትን እንደሚገድብ ይታምናል። የአሜሪካ የደን ጥበቃ እንዳለው ኬሚካሉ እሳቱን የማርገብ ወይም እሳት ኦክሲጅን አግኝቶ እንዳይስፋፋ የማገድ ኃይል አለው። የተቀጣጣይነት ኃይሉም የሚቀንስ ኬሚካል ነው። አካባቢው ላይ ሊደርስ ከሚችለው ጫና አንጻር አወዛጋቢ ሆኖ ነበር። በ2022 የደን ጥበቃ ተቋም ሰራተኞች አካባቢው ጥበቃ ተቋም ክስ አቅርበው ነበር። የፌዴራል መንግስት የኬሚካል እሳት በእጽዋት ላይ በማፍሰስ የአገሪቱን የንጹህ አቅርቦት ሕግ መጻረሩን በክሳቸው አካቷል። ይህ ኬሚካል ውጤታማ እንዳልሆነና አሳ እንደሚገድልም ገልጸው ነበር። በፍርድ ቤት ጉዳያቸው ታይቶ አሸናፊ ከሆኑ በኋላ የደን ጥበቃ ተቋም ከአካባቢው ጥበቃ ተቋም ፍቃድ እየጠየቀ ኬሚካሉን መጠቀም ጀምሯል። ፍርድ ቤቱ ጉዳዩን ከማየት አስቀድሞ በ2018 በሰደድ እሳት የተጎዳችው የካሊፎርኒያ ከተማ ፓራዳይዝ የቀድሞ ከንቲባ ግሪግ ቦሊን የዳኛውን ውሳኔ አድንቋል። የደን ጥበቃ ተቋም ፎስቼክ የሚባለው ኬሚካል በፎስቼክ ኤሊስ 95 መተካቱን አስታውቋል። ጠንካራ የአካባቢ ጥበቃ በሚያስፈልጋቸው በውሃ አካባቢዎችና ለመጥፋት በተጋለጠ ብዙሃን ሕይወት አቅራቢያ ኬሚካሉ ጥቅም ላይ አይውልም። አሁንም የሎስ አንጀለስ ተጋድሎ ቀጥሏል። ከሞላ ጎደል እሳቱ ባለቀው እንዲቆም ተደርጓል። የስጋት ቀጠናዎች ቀንሷል። በቀጣይ ደግሞ አውሎ ንፋስ ሊመጣ ይችላል ተብሏል። እስከዛ ሙሉ በሙሉ መቆጣጠር ካልተቻለ እንዳያገረሽ ተሰግቷል። አሜሪካ ይህን ክፉ ጊዜ በጉልበቷ አልፏለች ሊባል ይችላል። ቀጣይ ምን ይከሰታል የሚለውን አብረን የምናየው ይሆናል። አበቃን። መልካም ጊዜን ተመኘን።